ክፍል 4። አሳውም እኛ መረቡም እኛ። ዮናስ። በዚች ምድር የመኖሬ ምክንያት የምትለው ዋናው ነገርህ ምንድን ነው ብባል ቤተሰቤ ነው ባይ ነኝ። እንዲያው ለአፌ ሳይሆን እግዚአብሔር ነፍሴ ውስጥ ያስቀመጠው የቤተሰብ ፍቅር ለአፍታ እንኳን የማይናወጥ እንደ አለት የጸና ተራራ ነው። ሌት ከቀን ሐሳቤ እናቴና ሁለት ታናናሽ እህቶቼ ናቸው። እነዚሁ ነበሩ ቤተሰቦቼ። እርጋታና እምነቷ እንደ ባህር ውሃ ጥልቅ የሆነው እናቴ፣ በደስታ ከልክ በላይ የማትፈነድቅ፣ በሐዘንም ሆነ በችግር የማትልፈሰፈስ ደግ እናት ነበር። ማንም ሰው የቱንም ያህል ከባድ ችግር ቢያወራት መደምደሚያዋ አንድና አንድ ነው። መድኃኔዓለም ያውቃል። እህቶቼ አሴብና ማርያም ሰምራ ዛሬ አድገው የማማ እርጋታ ተጋባባቸው እንጂ በልጅነታቸው በብስጭት ጸጉሬን የሚያስነጩኝ እሳቶች ነበሩ። ቢሆንም ታዲያ ጨዋነታቸውን አገር የመሰከረላቸው ልጆች ናቸው። ዛሬ አዜብ ነርስ ስትሆን ማርያም ሰምራ ደግሞ ዳኛ ሆናለች። ሁለቱም ከእህትነት ይልቅ ልጆቼ ነው የሚመስሉኝ። ደስታም ሆነ ሐዘኔ፣ የህይወት ውሳኔም ሆነ ስኬቴና ውድቀቴ ሁሉ በቤተሰቤ ዙሪያ ብቻ የሚያጠነጥን ነው። ያለኝን ሁሉ ነፍሴንም ቢሆን ለቤተሰቦቼ ሰጥቼ በምድር ላይ አለ የሚባል ደስታ ባጎናጽፋቸው ደስታዬ ነው። ይሁንና የበዛውን የወጣትነት ዘመኔን በስደት ተለይቻቸው ኖርኩ። ድፍን 14 ዓመታት። ይህን ምርቃትም እርግማንም ልለው ይቸግረኛል። በመሰደዴ ቤተሰቦቼ እንደ አቅሜ የተሻለ ሕይወት እንዲኖሩ ለማድረግ ጥሬያለሁ። በዚህ ያሰብኩትን ያህል ባይሆንም የበኩሌን ጠጠር የወረወርኩ ይመስለኛል። በሌላ በኩል ደግሞ ስደት እነዚያን ወርቃማ የወጣትነት ዘመናት አብሬያቸው እንዳላሳልፍ አድርጎኛል። ሁሉን ወዶ አይሆንምና እግዚአብሔርን ለሆነው ሁሉ እያመሰገንኩ ቀሪ ዘመኔ ላይ ማተኮር ብቻ መረጥኩ። ባላተኩርስ ያለፈውን ሕይወት ምን ላደርገው እችላለሁ? ይህን የቤተሰብ ፍቅር የወረስኩት ምናልባት ከአባቴ ይሆናል። አባቴ ጥላሁን ነፍሱን በገነት ያኑራትና ለዓይን የማይሞላ ከሰውነቱ ይልቅ ባህሪው ያስከበረው ሰው ነበር። እንደ ስሙ ለቤተሰቡ የእውነትም ጥላ የነበረ ብርቱ ሰው። ከስራ በስተቀር ለእንቶ ፈንቶና ላልረባ ነገር ጊዜውን ሳያባክን ይህችን ዓለም ተሰናበተ። ስራ ሱስ የሆነበት አባት ነበር። ጠዋት ከቤት ይወጣል፣ ወደ ስራ ቦታው መርካቶ ይሄዳል። ማታ ከስራ ይወጣል፣ ወደ ቤቱ ይመለሳል። የህይወት ምልልሱ ቢታይ እንደ ሸማኔ ድር ስራ ቦታውና ቤቱ በተተከሉ ስውር ሚስማሮች ላይ ሲጠመጠም የኖረ ነበር። ከዚህ ውጪ ታየ ከተባለ ወይ ቤተ ክርስቲያን አሊያም የታመመ ሊጠይቅና የሞተበትን ሊያጽናና ሲሄድ ነው። የአባባ ቤተሰብ ፍቅር ነበር ተብሎ ብቻ የሚታለፍ አልነበረም። አባቴን ባስታወስኩ ቁጥር በወቅቱ ያላስተዋልኩትን ጉዳይ በጥልቀት አስባለሁ። አባትነት ስለሚለው ነገር እኛን ልጆቹን ባለፈ ሕይወታችን ተጠንቅቆ አሳድጎናል። የልጅነት ባህሪያችን የተጋነነ አእምሮ ውስጥ አስገብቶን የማይሆን ነገር ካልጠየቅን በስተቀር ማድረግ የሚገባውን አጉድሎብን አያውቅም። ይሄም ብቻ አልነበረም። ስለ ቤተሰቡ የወደፊት ዕጣ ፈንታ አርቆ ያየ፣ ማየት ብቻ ሳይሆን ነጋችንን እንደ ምቹ አልጋ አንጥፎልን ያለፈ ሙሉ አባት ነበር። በዚህ አርቆ አስተዋይነቱ ሞቶ እንኳን በእያንዳንዱ ሕይወታችን አብሮን አለ። አለ ስል በመንፈስ ዛሬ አብሮን አለ እንደሚሉት የልምድ ንግግር አይደለም። እንዲህ በአካል በእጆቼ አልዳሰው እንጂ በመንገዴ ሁሉ ሕልውናው ይሰማኛል። ዛሬ ላይ የቤታችን በረንዳ ላይ ስቆም አባባ ከስራ ሲመጣ የነበረው ነገር ሁሉ ይታወሰኝና የማላቀው ቁዘማ ውስጥ እገባለሁ። ሁሌ ከምሽቱ 1 ሰዓት አካባቢ ያኔውን የግቢያችንን የቆርቆሮ በር ገርበብ አድርጎ ይገባል። በጨለማው ውስጥ በዛፎቹ ጥላ መሃል ነጭ ጋቢው እንደ ጨረቃ ከሩቅ ይታያል። ሁልጊዜም በሩን እንዳለፈ ያስላል። ያቺ ሳል መጥቻለሁ የምትል መጥሪያ መሆኗ ነው። በእርግጥ አባባ ከአባትነት ፍቅሩ እኩል ቅጣቱም አብሮ የሚታወስ ባህሪው ነበር። በተለይ ለኔ አንዳንዴ ከሌሎች አባቶች ጋር ሳስተያየው ትንሽ ግራ የሚሆንብኝ ነገር ነበር። እንደ ባህልም ይሁን እምነት ብቻ የሚበዛው የሀገራችን ወላጅ ሴት ልጆቹ ላይ ቁጥጥሩ ጠበቅ ይላል። የአባባ ባህሪ ግን በተቃራኒው ነበር። ሁለቱ ሴት እህቶቼ ያን ያህል ቁጥጥር የማይበዛባቸው፣ እንዳውም ያጠፉትን ቢያጠፉ ከናካቴው የአባባ እጅ ተነስቶባቸው የማያውቅ ቅንጦች ነበሩ። እኔ ላይ ግን ቁጥጥሩም ሆነ አጥፍቼ ስገኝ ቅጣቱ የማያፈናፍን ነበር። ምክሩም ቁጣ የቀላቀለ፣ ለእህቶቼ አንድ ነገር አላካፍልም ካልኩ ሙሉውን ቀምቶ ይሰጣቸውና የምክር ነጎድጓዱን ያወርድብኛል። ስግብግብና ራስ ወዳድ ሰው አባት አይሆንም። ይህን አየር ተመልከት ይላል ወደማይታየው አየር በእጁ እየቀዘፈ። የፈጣሪ አባትነት የቸረን ነው። ይህን ውሃ ተመልከት፣ ፀሐዩን፣ መሬቱን፣ ተራራውን ሁሉ የአባትነት ስጦታ ነው። አባትነት ሙሉ ለሙሉ ያለህን መስጠት ካልሆነልህም ማካፈል ነው። መስጠት ባይሆንልህ ማካፈል ልመድ። ስግብግብ ሰው ቤት አይሰራም፣ ባክኖ ይቀራል። ስግብግብ ሰው ምቾቱን ይወዳልና ፈሪ ነው። ፈሪ እንኳን ቤተሰቡን ራሱን አይታደግም። ፈሪ ሕይወት የዘረጋችለትን ጥርጊያ መንገድ ትቶ ጥሻ ለጥሻ ሲዳክር እንኳን ከሌላው ከራሱ ሲደበቅ ይኖራል። ወንድ ሁን። ይህን እዚህ ከእህቶችህ ጀምር። ታዲያ ይህን ሽሽት ይመስለኛል ወደ እናቴ መጠጋት አበዛ ነበር። በእናታችን የጓዳ ስራና ምክር የሚሰላቹ እህቶቼ ደግሞ ወደ አባቴ ያዘነብላሉ። ለምክሩ እናቴም አትተናነስም። ልዩነቱ የማማ ምክር ምንጊዜም ወጥ እንጨት ይቀድመዋል። እህቶቼ ሰው የሆኑት በማማ ወጥ እንጨት ነው ብል አላጋነንኩም። የፈለገ ነገር ብትማር ብትሰለጥን እግሯ ከጓዳዋ የተነቀለ ሴት ጠላቢስ ናት። ባሎቻችሁ ቢታገሷችሁ ልጆቻችሁ አይምሯችሁ፣ ሙያ ልመዱ ትላቸዋለች። መሀል አዲስ አበባ ተወልደውና አድገው ጠላ መጥመቅ፣ ጠጅ መጣልና እንዝርት ማሾር የሚችሉ እህቶች የኖሩኝ በእናቴ ምክንያት ነው። እህቶቼ ታዲያ ከትምህርት ቤት ሲወጡ በዚያው መርካቶ አባቴ ጋር ወደ ሱቅ ሄደው ማታ አብረውት ወደ ቤት ይመለሳሉ። ወደ መርካቶ ሲሄዱ አባባን እናግዘው ነበር ስበባቸው። ወይ ማገዝ! ያማራቸውን ሲበሉና ሲጠጡ ውለው ራት እንኳን እስኪዘጋቸው ጠግበው ነበር የሚመጡት። አባባ ያቀብጣቸው ነበር። እኔ እግር ጥሎኝ ሱቅ ከሄድኩ ግን ወገቤ እስኪቆረጥ ጣቃ ስጠቀልልና ስደረድር ነው ውሎዬ። ብዙውን ጊዜ እናቴ ስር ስርመጠመጥ አመሻለሁ። አባባ ነው መርመጥመጥ የሚለው። አባቴ ካረፈ በኋላ ለእህቶቼ መሸሻ መደበቂያ እኔ ሆንኩ። አባባ በመንፈስም በአካልም አዘጋጅቶ ነበርና ጨርሶ ይዣቸው ባልወድቅም እንደ አባባ ሆኜላቸዋለሁ ብዬ ግን አላስብም። ቢሆንም ዋርካ በሌለበት እንቦጩ አድባር ይሆናል እንደሚባለው የቤታችን አድባር የሆንኩት ገና በወጣትነቴ ነበር። የ11ኛ ክፍል ተማሪ ሆኜ። ያኔ ይሄ ሁሉ ከመሆኑ በፊት አባባ ዘመዶች፣ ወዳጆቹ ሁሉ ይሄ ነገር ትንሽ አልራቀም እያሉት ከአዲስ አበባ ወጣ ብሎ ሰፊ ቦታ ገዛ። ከኖርንበት ከደመቀው ገዳም ሰፈር ለቀን ወደ አዲሱ ሰፈራችን ተሰደድን። አዲስ በገዛው ቦታ ላይ አቅሙ በፈቀደው መጠን ቤት ሰርቶ እኛ ቤተሰቦቹን መንደላቀቅ ባይባልም ምንም ሳይጎድልብን ለማኖር በቃ። ዛሬም ድረስ ብዙሃኑ ኢትዮጵያዊ በህልሙ እንኳን የማያስበው ፈረስ የሚያስጋልብ ግቢና አሁን ድረስ ዘመናዊ ሊባል የሚችል ቤት ባለቤት ያደረገን ይሄ የአባቴ አስተዋይነትና ለቤተሰቡ የወደፊት ኑሮ የነበረው አርቆ አሳቢነቱ ነበር። ለእኔ አባትነት ትርጉሙ ያለፈ ታሪኩ ሲወሳ በቤተሰቡ ልብ የሚመሰገን፣ ዛሬ ላይ አብሮነቱና ፍቅሩ በስራ የሚገለጽ፣ ነገ የቤተሰቡን ህልም አርቆ የሚያይ ማለት ነው። ትክክለኛ አባትነት በአንድ አካል ሶስት ዘመን ላይ የሚኖር ማንነት ነው። ትላንታችንን የሚያሻግር፣ ዛሬያችን ላይ እንደ እሳት አጥር ከቦን የሚቆም፣ ነጋችንን ከተሻለ ድልና ተስፋ ጋር የሚያጋባ አባትነት በሰማይ ያለው አምላክ ምድራዊ ምሳሌ መሆን ነው። እንደዚያ ነበር አባባ። አንዳንዴ በጎነት ብቻ ሳይሆን እድልም ያስፈልጋል መሰል። አባባ በእድሜው አመሻሽ ላይ በማረፊያው የያዘው ሀብት እጁ ላይ እንዳረፋ የተበተነበት ምስኪን ሰው ሆኖ ነበር። መርካቶ የነበረው የጣቃ ልብስ መሸጫ ሱቅ ከነመጋዘኑ በሚያሳዝን ሁኔታ አብረውት የሚሰሩት ያውም ከገጠር በልጅነታቸው አምጥቶ ስራ ያለማመዳቸው የራሱ ዘመዶች በተንኮል ወሰዱበት። ያኔ ገና ልጅ ነበርኩና ዝርዝሩ ባይገባኝም ብቻ የሆነ ገንዘብ ተበድሮ አልመልስም አለ በሚል ጉዳይ ፍርድ ቤት ሲመላለስና ሱቁ በሐራጅ ተሽጦ መልሰው እነሱ ገዙት ብሎ ሲበሳጭ ትዝ ይለኝ ነበር። ያ ሱቅ፣ የጣቃዎቹ ሽታ፣ የጨርቆቹ ልስላሴ፣ በተከመረው ጣቃ ላይ በልጅነታችን እኔና እህቶቼ እየተንከባለልን የምንጫወተው፣ ጣቃ የሚጠቀለልባቸው የወረቀት ቱቦዎችን ሰው ጆሮ ላይ እየደቀንን እንደ መኪና ጥሩምባ በማስጮህ የምናስደነግጠው፣ ያ ሁሉ ከአእምሮዬ የማይጠፋ የልጅነት ትዝታ ጥሎብኛል። ከሱቁ መወሰድ በኋላ እስከ ዛሬ የሚታየኝ የአባባ ምስል ፋይልና ወረቀት ይዞ በብስጭትና ተስፋ መቁረጥ ቤታችን በረንዳ ላይ ኩርምት ብሎ እንደተቀመጠ ነው። ያኔ ማማ ወይ ከዚህ ቦታ ትንሽ ቀንሰን ሽጠን ሱቁን ለምን አናስቀርም ብለው ነበር። እንዴት የልጆቼ ማረፊያን ሽጥ ትይኛለሽ ብሎ ሲቆጣ አስታውሳለሁ። የዚያን ቀን ቤታችንንም ይወስዱበት ይመስል በረንዳ ላይ ቆሞ ሰፊውን ግቢ በስስት ዓይን ሲቃኝና ብቻውን ክፋት ክፋት እኮ ነው ክፋት እያለ ሲያነበንብ ትዝ ይለኛል። የገዛው ሰፊ ቦታ ላይ ለብቻው የተወሰነ ቦታ አጥሮ የከብት እርባታ ሊጀምር ደፋ ቀና ሲል ነበር። ባላወቅኩት ምክንያት አልሆነለትም እንጂ ያ ሱቅ ሁሉ ነገሩን ሰበረው። ሱቁን ከወሰዱበት በኋላ ስራው ማዘንና መበሳጨት ሆነ። አንዳንዴ አራዳ ጊዮርጊስ ይሄድና ሙሉ ቀን እዚያው ውሎ ሲመሻሽ ይመጣል። ከደብሩ ሁሉ አራዳ ጊዮርጊስን ይወድ ነበር። ከክፍለ ሀገር መጥቶ አዲስ አበባ እንደረገጠ ያረፈው አራዳ ጊዮርጊስ ደብር ውስጥ እንደነበር ይናገራል። ቆይቶ ደግሞ እዚያው ገዳም ሰፈር ከተመ። ከመላላክ እስከ ሱቅ በደረቴ፣ ከዚያም አልፎ መርካቶ ተሻግሮ ባለ ሱቅ እስከ መሆን የደረሰው መነሻውን ከዚሁ ደብር አድርጎ ነበር። በዚያው ሰሞን ነገሩ ተገጣጥሞ ይሁን አሊያም በሌላ ምክንያት ሕመም የማያውቀው አባቴ ድንገት ታሞ ሆስፒታል ገባ። ከዚያ በኋላ ጤና አልነበረው። የቤቱ የመጀመሪያ ልጅ እንደመሆኔ ቀን ከሌት ህልሜን እነዚያን ከሃዲ ዘመዶቹን መግደል ነበር። በአዘቦት በአውደ ዓመት ቤታችንን ተንጋግተው እየመጡ አይ ሙያ እያሉ የሰለቀጡት ዶሮና ክትፎ አባባ ባለፈ ባገደመ ቁጥር በአክብሮት ቁጭ ብድግ ሲሉ ይታየኛል። ለአባቴ በለስላሳ ምላሳቸው ያወርዱለት የነበረው ውዳሴ አሁንም ጆሮዬ ላይ ያቃጭላል። የምንጊዜም ምኞቴ ሱቃችንን ማስመለስ ሳይሆን እነዚያን እፉኝቶች መግደል ነበር።
ንብረቱም በላይ አባቴን በሽታ ላይ የመጣላቸው በልጅነቴ ልቤ በቀል ሲያመነዥግ ነው የኖርኩት። ብዙ አልቆየም። አባቴ አልጋ ላይ በዋለ በዓመቱ አረፈ። ታዲያ አልጋ ላይ ሆኖ እንኳን ስለ ቤተሰቡ የነገ ሕይወት ሲደክምና ደህና እረፍት እንኳ ሳያርፍ ነበር። የተረፈችውን ብር ለቃቅሞ ግቢ ውስጥ ያለን ቦታ ላይ የሚከራዩ ሰርቪስ ቤቶች ሊያሰራ ወጣ ወረደ። ለረዥም ጊዜ መተዳደሪያችን የዚያ ቤቶች ኪራይ ነበር። አሁን ላይ ሳስበው የሚያሳዝነኝ በወጉ እንኳ ተኝቶ አላስታመም ነው